ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ሐምሌ 4 2017 ዓ.ም. በኢትዮጵያ ዘመን አቆጣጠር፣ July 11 2025 በጎርጎሳውያን የዘመን አቆጣጠር በቅደም ተከተል የጋት አጫጭር መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። ዘወትር የምንለው like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ፣ እየተሳተፋችሁ ላላችሁ እጅግ የከበረ ምስጋና ወደ እናንተ ይድረስ። Subscribe እንዲያደርጉ ደግሞ ለሰዎች የጋት አምባሳደር ሚናችሁ እንድትወጡ አሁንም በአክብሮት ጠይቃለሁ። እንግዲህ በዛሬው ዕለት የኢትዮጵያ ፌዴራል ፖሊስ ከኢትዮጵያ Artificial Intelligence Institute ጋር በመተባበር የ smart police ግንባታን፣ የ smart police station ን እውን ለማድረግ ውል ተዋውለዋል። ብዙዎቻችሁ ከ Play Store ላይ አወርዳችሁ ጭናችኋል ብዬ ተስፋ አድርጋለሁኝ። የኢትዮጵያ ፌዴራል ፖሊስ app አለው። EF Ethiopian Federal ማለት ነው። EF APP application አለው። ልክ እንደዛ ሁሉ smart police station ሲባል ያው አንዳንዶቹ ሆን ብለው በማወቅ፣ አንዳንዶቹ ደግሞ ባለማወቅ ምክንያት የሚቀልዱ ምናምን ሰዎች አሉ። ምንድን ነው፣ ሌላ ነገር አይደለም። Well፣ ሌላ ነገር አይደለም ስል please፣ በአፍሪካ እንግዲህ ቀዳሚ ነን። በዓለም ላይ የዱባይ smart police station አለው። DSS የሚሉት ማለት ነው። ዱባይ smart police station አለ። ልክ እንዲሁ በጣም ቀለል ላድርገውና ለምሳሌ እኔ ዛሬ የአዋሽ ባንክ account ቢኖረኝ ወይ የኢትዮጵያ ንግድ ባንክ account ቢኖረኝ smart center ኦች አሏቸው። እሄዳለሁኝ። ከዚህ በፊት person to person ነው አደል የነበረው? ሄጄ እንደዚህ ገንዘብ ወጪ ማድረግ ፈልጌ ነበር ወይ ምናምን ነበር አይደል የምንለው። ከዚህ በፊት person to person ነው የነበረው። አሁን person to machine interface ሆነ ማለት ነው። ለምሳሌ ATM ይዛችሁ ትሄዳላችሁ። Then ATM ኣችሁን ይዛችሁ ትሄዱና ማሽን ውስጥ ታስገባላችሁ። Just ይሄን ATM ማሽን ውስጥ አስገባለሁ። ሳስገባ password ኤን ጠይቀኛል ማሽኑ። ይሄ ነው password ይለዋል። ምንድን ነው የፈለግከው? ሂሳብህን ማወቅ ነው ወይ? ያው የእኛ ሀገር system ኡ ላይ አለ። ወደፊት ጥቅም ላይ ይውላል ብዬ ተስፋ አድርጋለሁኝ። Voice recognition ሁሉ ለማድረግ፣ voice recognize ሁሉ እንዲያደርግ ማለት ነው። ስለ የባንኮችን ATM እዛ ገባሁኝ ወይ አሻራዬን በአሻራ ሰጥቼ ለምሳሌ እኔ መጻፍ የማልችል ብሆን እና let አሻራዬ ደግሞ disabled በሆነስ፣ ስለዚህ ድምፄን እንዲለይ፣ ስለዚህ እኔ ጌትነት እባላለሁ ስል ይሄ በትክክል የጌትነት ድምፅ ነው የሚለውን እዛ ማሽኑ ይለያል። Anyways እዛ አይደለሁም አሁን። So ምንድን ነው የፈለግከው? ወጪ ስንት ብር? ይህን ያህል ወጪ፣ okay ብሎ ይሰጠኛል። ሰዎች ይሰጡት የነበረውን ማሽን እየሰራ ነው። ልክ smart police station የምንለው በሳምንት በቀን 24 ሰዓት አንድ፣ በሳምንት 7 ቀን፣ በአመት 365 366 ምንም ረፍት ሳይኖር፣ ለምሳሌ መንገድ ላይ ያለፋችሁ ስትሄዱ አንድ ሰው ገጭቶ ሊያመልጥ ይችላል። So በዛ ሂደት ለምሳሌ ታርጋውን ካየሁ ሄድና በዛ በ area ው smart police station ካለ በዛ area ሄጄ ማንነቴ እንዳይገለጽ right አለኝ ማለት ነው። ማንነቴ እንዳይገለጽ፣ ነገር ግን እዚህ አደባባይ ላይ በዚህ ሰዓት እንዲህ አይነት መኪና ይህን አይነት color ያለው ግጭት ፈጽሞ ሲሮጥ አይቼዋለሁ። ወይንም እዚህ ቦታ ላይ እዚህ manhole ኦች ሰው ሰራ እዚህ ጉድጓድ ላይ የኤሌክትሪክ ሽቦ ሲሰረቅ አይቻለሁ። ወይ እንደዚህ ወንጀሎች ሲወጡ አይቻለሁ። ሪፖርት አደርጋለሁ ማለት ነው። ወደ ፖሊስ ጣቢያ ለመሄድ ወይም መቻየህ ወይ ምናምን ምስክር እንዳልጠየቅም መንጓለሉን ወይም just መጠራቱን ማልፈልግ ከሆነ አንድ፣ ሁለት የ smart police station ሄጄ የፌዴራል ፖሊስ የሚሰጠውን አገልግሎት ልጠይቅ እችላለሁ። ለምሳሌ የፌዴራል ፖሊስ እንደምታውቁት በሰራተኞች ቅጥር ወቅት አሻራ ሄጄ ማሰራ ፌዴራል ፖሊስ ነው።
ስለዚህ እኔ ጌትነት አልማው እባላለሁኝ። እዚህ እዚህ ቦታ ተቀጥሬ አሻራ አምጣ ስለተባልኩኝ አሻራ ለማሰራት ፈልጌ ነበር፣ ወረፋ ይያዝልኝ ልል እችላለሁ። ወይ መረጃ ልጠይቅ እችላለሁኝ በሆነ ጉዳይ ላይ። ስለዚህ ሰው አለ፣ ሰው የለም፣ እከሌ ይሰማኛል፣ እከሌ ነው ይህን ወንጀለኛ ሪፖርት ያደረገው፣ ነጥቀ ስትሮጥ እኮ ጌትነት አይቶ ነው ሪፖርት ያደረገ መባሉን የማልፈልግ ከሆነ በዚህና በተለያየ መልኩ digitalization ነው። ዓለም እየሰለጠነ ነው። እኛ ደግሞ ተነጥለን መቅረት የለብንም። ያስከፈልን ዋጋ እያያችሁ ነው ወዳጆቼ። በምስራቅ አፍሪካ ቀዳሚ ነን ባቡር ስንዘረጋ። በምስራቅ አፍሪካ ቀዳሚ ነን ስልክ ስንዘረጋ። ከአዲስ አበባ ሐረር ዘርግተን ስልክ አናግረናል። በአፄ ምኒልክ ዘመን የተባለውንም የምታውቁትን ወደኋላ መቅረት የሚያስከፍለውን ዋጋ የኛን ያህል የከፈለ የለም። አብረን አልሄድንም። ቆይ ነገ እንደርስበታለን ሳይሆን በ step by step አብረን መከተል አለብን። ትናንት ያለፈንን ማስተካከል አንድ፣ ዛሬ የደረስንበትን መስራት ሁለት፣ ለመጪው ትውልድ ደግሞ መሰረቱን መዘርጋት ያስፈልገናል። እና አንዳንድ ሰዎች በተለየ ነገር ሲረዱት ስላየሁኝ ነው ማለት ነው ይህንን ለማለት የፈለግኩት። So ለምሳሌ አስቀድሜ እንደ ምሳሌ ያነሳሁትን የዱባይን ብንወስድ የዱባይ Smart Police Station SPS በአራት category ውስጥ አሁን እያደገ የመጣ ወደ almost ወደ 40 አካባቢ የሚደርሱ አገልግሎቶችን ይሰጣል። ለምሳሌ የመጀመሪያው የ criminal service፣ ወንጀለኞችን መጠቆም በዛ ውስጥ የሚካተት ነው። ሁለተኛው traffic service፣ የትራፊክ ከእንቅስቃሴ ጋር የተያያዘው። ሶስተኛ የ community service፣ የማህበረሰብ አገልግሎት እና አራተኛው ደግሞ certificate service የሚባለው። ለምሳሌ አስቀድሜ ያልኳችሁ አሻራ ብፈልግ ወይ የሆነ ቦታ ተቀጥሬ ወይ ልቀጠር ወይ በተለያየ ምክንያት ከወንጀል ነፃ መሆንህን አምጣ ማሳያ ባል ይህን ሰርቲፊኬት ልጠይቅ ይችላል። So እገባለሁኝ Smart Police Service Ethiopian ሊሆን ይችላል፣ I don't know፣ EPS ሊሆን ይችላል። Ethiopian Smart Police Service እዛ ሄድና ጌትነት እባላለሁኝ። Okay፣ መታወቂያ አሳይ፣ scan የሚደረግበት ቦታ አለ። ለምሳሌ ባንኮች ስለምትጠቀሙ እዛ ቁጭ አድርጋሉ፣ scan ያደርጋል። ይሄ identity የሚገለጥ የምፈልግ ከሆነ፣ የማልፈልግ ከሆነስ ቪዲዮ አልፈልግም፣ ድምፄም record እንዳይደረግ ይሄንን መረጃ ለመስጠት ፈልጌ ነው እላለሁ። አሳታፊ ይሆናል ማለት ነው። Anyways, so በዚህ ሂደት ወንጀል ተፈጽሞብኛል ወይንም ሲፈጸም አይቻለሁኝ የሚል እሱን ላመለክት እችላለሁ፣ ጥቆማ ለመስጠት ወይንም በቤት ውስጥ የሚደረጉ ወንጀሎችን የምሰማ ከሆነ ሌት ለምሳሌ በእናንተ ጎረቤት እናንተ አካባቢ የሆነ ወንጀል ሲፈጸም ልታዩ ትችላላችሁ። I don't know፣ አደንዛዥ እጽ እየተጠቀመ ሊሆን ይችላል። ወይንም እዚህ ቤት ውስጥ የሚደረጉ ወንጀሎች ሲፈጸሙ ልታዩ ትችላላችሁ። ወይ ሰራተኛ ሲበደል ልታዩ ትችላላችሁ። የ labor complaint የሚባል አንድ አሰሪ ትልቅ የ construction company ሰራተኞችን እየበደለ ሊሆን ይችላል። So ሂጄ ባመለክት እከሌ የሚባል ሰው አመልክቷል ሊባል ይችላል። No, anonymously እዚህ እዚህ የሚባል ይሄ construction company እንዲህ እንዲህ አይነት ወንጀል እየፈጸመ ነው፣ ወይንም ግንባታ ሲገነባ በትክክል አይደለም የሚገነባ ልል እችላለሁ። ከዛም ባለፈ የቅጣት ክፍያን በተመለከተ አስቀድሜ እንዳልኳችሁ ለምሳሌ መታወቂያን ብጥል ወይ ወሳኝ ፓስፖርት ብጥል እንደዚህ እንደዚህ ፓስፖርት ጠፍቶኛል፣ ወይ ልጅ ቢጠፋ፣ የሆነ ወንጀል ቢፈጸም፣ የ night work permit ለምሳሌ በዱባይ ዝም ብሎ አንድ ሰው ማታ drive ሊያደርግ አይችልም። ሰው እንደዚህ እንደዚህ ነው የማታ ከዚህ እስከዚህ እንድንቀሳቀስ ፍቃድ ይሰጠኝ ኦንላይን ልታመለክቱ ትችላላችሁ። የ tourist security እነዚህ በሙሉ የሚሰጥበት በጥቅሉ ዘመኑን መዋጀት ስላለብን ከዘመኑ ጋር ተከትለን የምንሄድበት ወሳኝ ነው ማለት ነው። Smart police station ለማልማት የሚያስችል የውል ስምምነት በኢትዮጵያ Artificial Intelligence Institute እና በፌዴራል ፖሊስ መካከል ውል ተፈጽሟል። በነገራችን ላይ በዚህ ዓመት በጀት የኢትዮጵያ Artificial Intelligence Institute ከፍ ያለ፣ ከባለፈው ዓመት ከፍ ያለ በጀት ነው የተፈጸመለት። እንግዲህ የኢትዮጵያ Artificial Intelligence Institute ዋና ዳይሬክተር ዶክተር ወርቁ ጋቸና እና የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ክቡር ጀነራል ደመላሽ ገብረ ሚካኤል ነው የተፈራረሙት። ይህንን እንዲሁ እንደ መረጃ እንዲኖረን በአፍሪካ ቀዳሚዎች ነው የምንሆነው ማለት ነው። የኢትዮጵያን Smart Police Service እሱ በአዲስ አበባ ደረጃ ላይ hopefully ምንም ጥርጥር የለውም ቦሌ አካባቢ ይኖራል። ወደ ያ ቦሌ የተመረጠበት high business area ስለሆነ ነው። መርካቶ አካባቢ፣ ወደ አዲስ ክፍለ ከተማ፣ 4 ኪሎ፣ hopefully ወደ 6 ኪሎ አካባቢ በዩኒቨርሲቲዎች፣ ያ 6 ኪሎ አካባቢ፣ ወደ አፍሪካ ህብረት area አካባቢ፣ anyways እነዛ አካባቢ ይኖራል። ያ በሂደት እያደገ በሁለቱ ከተማ አስተዳደሮች፣ በሁለቱ ከተሞች፣ በአዲስ አበባ ላይ የተጀመረው በድሬዳዋ፣ በሂደትም በሁሉም ክልል ከተሞች፣ ዋና ከተሞች እያለ እያለ ደግሞ ወደ ዞን ከተሞች እየሰፋ የሚሄድበት፣ ለቴክኖሎጂ ሩቅ የማንሆንበት፣ በሂደት እየበለጸግን እያደግን ስንሄድ okay ይህ አለፈን የማንልበት፣ ትናንት ያለፉንን እያስተካከልን ዛሬ ያለውን እየሰራን ለነገ ደግሞ ምቹ የሆነ መሰረት፣ ምንድን ነው፣ መሰረት ደልድለን እሱን እየሰራ መሄድ አለብን ለማለት ነው። ሌላው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት አራተኛ የስራ ዘመን መደበኛና የበጀት ዓመት ማጠቃለያ ጉባኤ በአድዋ ድል መታሰቢያ ሙዚየም እየተከናወነ ነው። በዚህም በዚህ ዓመት የአዲስ አበባ ከተማ አስተዳደር ያከናወናቸውን ልዩ ልዩ ኢኮኖሚያዊ፣ ማህበራዊ፣ በቴክኖሎጂ ሽግግር፣ በባህል፣ በኪነ ጥበብ፣ በመረጃ ልውውጥ፣ በቤቶች ግንባታ፣ በንጹህ መጠጥ ውሃ፣ ወንጀልን በመከላከል ረገድ፣ በመሰረተ ልማት ግንባታ ዝርዝር ዝርዝር የተለያዩ ተግባራትን ሪፖርት እየተደረገ እሱ ሪፖርት ደግሞ በምክር ቤቱ አባላት እየዳበረ ነው። ያው ደስ የሚለው በአዲስ በከተማዋ የብዙሃን መገናኛ የአዲስ ሚዲያ ኔትወርክ የተላለፈ ነው። አዲስ አበባ ከተማ መስተዳደር ያ ብዙ ጦር የሚወረወረውም ወደ ከተማዋ ነው። በቀላሉ ከተማውን ረብሸን እንዲህ እናደርጋለን የሚሉ ያው በቀቢጸ ተስፋም የሚሳካለትም የማይሳካለትም ብዙ የሚሞከረው አዲስ አበባ ላይ ነው። ግን የአዲስ አበባ ከተማ መስተዳደር እጅግ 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 በጣም ጠንካራ የሆነ የኮሚኒኬሽን፣ ጠንካራ የሆነ የወንጀል መከላከል፣ ጠንካራ የሆነ አጠቃላይ የአስተሳሰብም የአመራር አንድነትም ያለበት፣ በእሳቤም በተግባርም ያለበት ስለሆነ ስራዎች እየተሰሩ ነው። ሪፖርት ምናልባት ጊዜ ያላችሁ ካላችሁ ብትከታተሉ አሊያም አዲስ ሚዲያ ኔትወርክ ላይም hopefully ዩቲዩብ ገጹ ላይም ስለሚኖር ብትከታተሉ የሚል ነው። ሌላው እንግዲህ ምናልባት ይህንን ካልኳችሁ የሩሲያ የኢትዮጵያን ገንዘብ ሩብል እና ብር፣ በሩሲያ እና በሩብል መካከል exchange rate እንደሚቀመጥ ተወስኖ ነበር። ከትናንት ጀምሮ እነሆ በተግባር ላይ ውሏል። ወደ አንድ የሩሲያ ሩብል ወይ አንድ የኢትዮጵያ ብር ከሩሲያ ሩብል አንጻር 0.57 አካባቢ እየተመነዘረ ነው ያለው። ዞሮ ዞሮ ሁለቱ ሀገራት በራሳቸው currency ግብይት ውስጥ መግባታቸው በሶስተኛ ወገን በ hard currency በዶላር ላይ የመንጠልጠሉን የሚቀንስ ነው። የሁለቱን ሀገራት ግንኙነት የበለጠ የሚያሳድግ ነው። ከዛ ባለፈ ደግሞ የውጭ ምንዛሬ ፍለጋ በሚደረግ ከዛ ሂደት የሚወጣ ነው። ይሄ በጣም ወሳኝ ነገር ነው። የዲፕሎማሲያችን ማደጉን ማሳያ ነው። በተለይ ብሪክስ ምን ይሰራል ለሚሉ ሰዎች ብሪክስ ብዙ ብዙ ጠቀሜታዎች አሉት። ያው እንግዲህ የኢትዮጵያን non-alignment policy ስትከተል ስለሚታወቅ አንዳንዱ በተለያየ መንገድ ስኬት የመሰለውን ሁሉ ማጣጣል ለሚፈልግ ሰው፣ ለሚሞክር ሰው የተለያየ ነገር የራሱ ይወስዳል። ብሪክስ በጣም ወሳኝ ነው። ዞሮ ዞሮ ዲፕሎማሲያዊ ፍላጎትን ካለም ደግሞ የምትገኝ ሽራፊ ሳንቲም የምትገኝ ገበያም ቢገኝ እሱ የሚፈለግበት መንገድ ነው። ይሄ በጣም ቀላል፣ በጣም በትንሹ በቀላል የሚታይ አይደለም። በተመሳሳይ ከቻይና ጋር፣ ከህንድ ጋር፣ ከሌሎች ሀገራት ጋርም፣ ከቪየትናም ጋር ወደዚህ ውስጥ መገባቱ ውጤት ያመጣል የሚል እምነት አለኝ። ሌላው እንግዲህ የግብፅ ጠቅላይ ሚኒስትር ከኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጋር የተነሱትን ፎቶ ተከትሎ ከጋዜጠኞች ጥያቄ ደርሷቸው ነበረ። ምንድን ነው ያ ፎቶ የት ነው የተነሳው? አንደኛ እየሳቁ የተነሱበትን በተመለከተ ማለት ነው። ሁለተኛ ደግሞ ብሪክስ ስብሰባ ላይ ያለው ፎቶ ምንድን ነው፣ ምንን ነው የሚያመለክት የሚል ከጋዜጠኞች ጥያቄ ቀርቦላቸው ነበረ። በዛ ጥያቄ ምንድን ነው የሰጡት ምላሽ? ውይይት አድርገን ነበረ። ከብሪክስ ስብሰባ ጎን ለጎን ከኢትዮጵያ ጠቅላይ ሚኒስትር ጋር ውይይት አድርገን ነበር። ጠቅላይ ሚኒስትሩ ኢትዮጵያ የምታደርገው የልማት እንቅስቃሴ፣ በዋናነት በአባይ ወንዝ ላይ የምታደርገው እንቅስቃሴ ግብፅን አይጎዳም የሚል በቃል ነግረውኛል። ነገር ግን ይሄ በቃል ያለው ነገር በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። እንግዲህ ያው ይህንን ይተርቱ አይተርቱ አላቅም። ነገር ግን ይህንን በቃል ያለው ነገር በጽሁፍ ማረጋገጫ ይሰጠን የሚል ይህን ጠይቀናል የኢትዮጵያ መንግስት ነው የሚሉት። ከዛ ባለፈ ምን ይላሉ? እኛ ልማትን እንደግፋለን። We are not hostile to anyone። ከማንም ጋር ግጭት፣ ከማንም ጋር መቆራቆስ ውስጥ መግባት አንፈልግም። Our relations are good with all countries in the world, including African nation. We state that we are not against development in any country። በየትኛውም ሀገር የልማት ተግባራትን ወይም ልማትን አንቃወምም። But not if it infringes on even a single drop of Egypt's right to Nile water ይላል። እንግዲህ ይሄ ከሆነ ኢትዮጵያ በመሰረታዊነት የግብፅንም የሱዳንም የሌሎች ሀገሮችን ጉዳት ላይ አታደርስም ማለት ተመልሰህ single cup፣ አንድም ስኒ ውሃ እንዲቀንስብኝ አልፈልግም የምትል ከሆነ ያ የቅኝ ግዛት ውል ነው። ለምሳሌ ኢትዮጵያ የፈረመችው እንዲያው ምናልባት በ1902 Anglo Ethiopian Treaty፣ ለዛውም እሱም ከእንግሊዝ ጋር ነው የተፈራረምነው በቅኝ ግዛት ውስጥ ስለነበሩ፣ May 15 1902 ላይ ወይ በ84 በኢትዮጵያ ዘመን አቆጣጠር ሶስተኛ ክፍል አንቀጽ ምን ይላል? ጃንሆይ ዳግማዊ ምኒልክ፣ ጃንሆይ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ከጥቁር አባይና ከባህር ጻና ወይ ጣና የምንለው ማለት ነው። ከጥቁር አባይና ከባህር ጻና ከሶባት ወንዝ ወደ ነጭ አባይ የሚወርደውን ውሃ ከእንግሊዝ መንግስት ጋር አስቀድሞ ሳይስማሙ፣ አዳምጡ please፣ ከእንግሊዝ መንግስት ጋር አስቀድሞ ሳይስማሙ ወንዝ ተዳር ዳር የሚደፍነውን ስራ እንዳይሰሩ ወይንም ወንዝ የሚደፍን ስራ ለመስራት ለማንም ፍቃድ እንዳይሰጡ በዚህ ውል አድርገዋል ይላል። ይሁን ግድ የለም። አንድ ወንዙን ሙሉ ለሙሉ ለመድፈን አንሰራም ብለናል። ሰውም እንዲሰራ አንስማማም ብለናል። ሁለተኛ ደግሞ ወንዙን እንድፈነው ወይንስ አንድፈነው? ለመድፈንም even እንኳ ፍላጎት ካለን እንግሊዝን ማስፈቀድ አለብን ይላል። ስለዚህ ግድብ ስንሰራ አሁን እንግሊዝን ነው ማስፈቀድ ያለብን፣ ግብፅ የለም። ይሄ 1902 ምንም በቃ እንተገብረዋለን። ምኒልክ ፈረመው፣ ዮሐንስ ፈረመው፣ ኢትዮጵያን የሚወክል ከሆነ መለስ ዜናዊ ፈረመው፣ እየተገበርክ ነው የምትሄደው። እና ብዙ ሰዎች አሁን የመለስ ዜናዊ አድናቂዎች አሉ። ብዙ መብታቸው ነው ማድነቅ። ግን ይህን ያህል ሀገር፣ ይህን ያህል ታሪክ ያለው፣ ባህል ያለው፣ በዛ እድሜው እንደመጣ በደነዘዘ በጥላቻ፣ በኢትዮጵያዊነትና በኢትዮጵያ ሕዝቦች ጥላቻ እንደደነዘዘ መጥቶ ኢትዮጵያን የባህር በር አልባ አድርጎ አንድ ቡድንና አንድ ቤተሰብ ሲፈነጭበት የኖረን ሀገርና ደግሞ ጥቅማ ጥቅም ሽርፍራፊ ሲጥልለት የኖረው ልማት በዛ ጊዜ ቀረ፣ ጸጥታ በዛ ጊዜ ቀረ የሚል በጣም ጎበዝ። ትዳር እንኳን፣ ትዳር literally ትዳር እንኳን ስትለያዩ በዘላቂነት ልጆች ካሉ እንግዲህ ትዳር ዘላቂ እንዲሆን ፍቹ እንኳን ለዛ አገርን ያህል ነገር ወደብ ሸቀጥ ነው ብሎ ያን ያደረገ ሰው እሱ እንኳን የፈረመውን ውል እኮ እንቀበላለን ነው የአልጀርስ ስምምነት አይደል? ውል ነዋ። አገር እንደዛ ነው የሚጸናው። Of course የትኛውም ውል ደግሞ በየትኛውም ዘመን የተፈረመው Against national interest ከሆነ reject ልታደርገው ትችላለህ። If it is against national interest ከሆነ፣ ምክንያቱም ህልውና፣ ብሔራዊ ጥቅም ተገደህ ልትፈርመው ትችላለህ እኮ የሆነ ጊዜ። ለምሳሌ ጀርመኖች ተገደው ፈርመዋል። በአንደኛው የዓለም ጦርነት ተገደው የፈረሟቸው ፊርማዎች እኮ ናቸው። No, በሁለተኛው የዓለም ጦርነት እንዲገቡ ያደረጋቸው። በሁለተኛው የዓለም ጦርነትም ለምሳሌ ከፈረሙት ስምምነት አንዱ ጀርመን አገር አቋራጭ የጦር መሳሪያ አይሰራም፣ አይታጠቅም ነበር። አሁን እየሞከሩ ያሉ ብዙውን እያያቸው ስለሆነ ነው። አጀንዳችንም ያ ስላልሆነ so እሱም ፈርመናል 1902። 1929 ፊርማ አይደለም በነገራችን ላይ የ1929። አሁን ግብጾች የሚፈልጉት ከኢትዮጵያ ጋር እንደ 1929 አይነት ስምምነት ነች። ምንድን ነች? Great Britain፣ Northern Irelands and Egypt የተስማሙት ስምምነት አለ። Commentary ነው፣ exchange of notes። ያ note የአባይን የናይል ውሃን አጠቃቀም በተመለከተ ከታች ግብፅና ከላይ ደግሞ ሱዳን ሆነው የጥጥ ልማት ሰፊ ስለነበር ያን ተዋውለዋል። So ከእነሱ ምን ይፈልጋሉ? እኛ ምንም አይነት ጉዳት አናደርስባችሁም የሚል note ይፈልጋሉ። እሱን ልናደርግ አንችልም። ማድረግም ተገቢ አይደለም። ከዚህ በፊት በጸጥታው ምክር ቤት ወስደዋል። IMF፣ World Bank፣ ያ ሁሉ ስቃይ መጨረሻ እንኮ ግብፅ በግድቡን በቦምብ ልትመታው ትችላለች ተብሎ ምቹ እኮ ነው ፍቃድ የተሰጠ። ያን ሁሉ አልፈን እዚህ ደርሰናል። አሁን ግብፅ ፍላጎት ካለው የ1929 የቅኝ ግዛት ስምምነት ነው፣ እዛው ይነጋገሩ። የ1959 ስምምነት 8 November 1959፣ ይህም ካይሮ ላይ የተፈጸመ ነው። Full utilization of the Nile water ይላል። ሙሉ ለሙሉ የአባይን ውሃ አጠቃቀም በተመለከተ ብለው 48 milliards of cubic meter ለማን? ለግብፅ። 4 milliards cubic meter ደግሞ ለሱዳን ተሰጠ። ሌላ ደግሞ የሚሰጥም የሚተናለ ተብሎ ያው ሊሰጥ ለኢትዮጵያ 85% ውሃ፣ በነገራችን ላይ 85 ነው የተለመደ ስለሆነ ነው። 95% ነው እኛ contribute የምናደርግ። ያለ የምናደርገው ግን single cup አልደረሰንም። Single cup ይሄ ነው ድርሻቸው አልተባለም። ሰው ፈጣሪ አላህም ይሁን እግዚአብሔርም ይሁን እንደ እምነታችን ለሆነ ሀገር ውሃ ሰጥቶታል፣ ለሆነ ሀገር ነዳጅ ሰጥቶታል፣ ለሆነ ሀገር ጋዝ ሰጥቶታል። የኛ የኔ የኔ ብቻ ነው፣ ያንተ ግን የኛ የሁለታችን ነው። እንዳትነካ እንዳትጠቀም። ለዛውም እኮ የውሃ መጠኑ እንዲጨምር፣ የአፈር መከላቱና በጎርፍ በደለል እሱ ችግር እንዳይደርስ 10 ሳንቲም contribute ለማታደርግበት ነገር እና የኢትዮጵያ ሕዝብ እንዳይጠቀም ይህንን ለዚህ በባንዳነት ተገዝተው ሻዕቢያና ህወሓት ከግብፅ ስንዴ፣ ትጥቅ፣ ስንቅ ተሰፍሮላቸው ከኢትዮጵያ ጠላቶች ከኢራቅም ወታደራዊ ስልጠና ፓለስታይንም እያገኙ ከሶሪያ ኢትዮጵያን ገንጥለዋል። ቀይ ባህርን አሳጥተዋል። ዛሬም አሉ የሚልከሰከሱ እንደዚህ አይነት በባንዳነት ተግባር። ደስ የሚለው የዛሬው ዘመን ባንዳነት እየተጋለጠ ነው የሚሄደው። ዲጂታል ዘመን መሆኑ፣ open መሆኑ ጥሩ ነው። ዛሬ ዘመኑ የአንድ ወገን ብቻ እውነት የሚሰማበት አይደለም። ወይ የመንግስት እውነት ብቻ አይሰማም፣ ወይ የተቃዋሚው ታጣቂ ብቻ እውነት አይሰማም። ከየት የት የሚለው የሚታወቅበት፣ ሁሉም ዜጎች የሚሳተፉበት፣ ግልጸኝነት የሰፈነበት ዘመን ነው። የጥቂት ሰዎች ብቻ መነገጃ አይደለም። አሁን የኢትዮጵያ ሕዝብ ደግሞ የበለጠ እየተማረ፣ የበለጠ እየነቃ፣ የበለጠ ቁጭት እያሳደረ ስለሚመጣ በብሔራዊ ጥቅሙ ላይ የማይደራደር ትውልድ I hope በቀጣይ maximum 10 15 ዓመት ነው በብሔራዊ ጥቅሙ ላይ የማይደራደር ትውልድ ይመጣል። So ፍላጎቱ ካላቸው ግብጾች የአባይን ውሃ በተመለከተ ፍላጎቱ ካላቸው ኢትዮጵያ ከዚህ በኋላ በአባይ ውሃ ላይ ብቻዋን ከግብፅ ጋር ብቻዋን ከሱዳን ጋር መቀመጥ የለባትም። It's my recommendation, it's my strong recommendation። በፍጹም ወደ Nile Basin Initiative ይመለሱ። ፍላጎቱ ካላቸው በዛ ይመለሱ። ከተመለሱ በኋላ Agreement on the Nile River Basin Cooperative Framework አለ። አገራት ፈርመዋል። የቀረች ግብፅ ብቻ ነች። ይፈርሙ። ቀጣይ መጪው September ላይ በአፍሪካ ህብረት ጥላ ውስጥ ተቋም ይመሰረታል።
ያ በዛ ተቋም ውስጥ ነው አገራት እየወሰኑ እየተወያዩ፣ veto power የሚባል የለም። በአብላጫ ድምፅ እየተወሰነ አገራት ልማት ያለማሉ። የውሃ security ን በተመለከተ well እኛ እንደዚህ እንደዚህ በሚሆንበት ጊዜ historical right ምናምን የሚባለውን የቅኝ ግዛት ዘመን ወዲያ ጥለው በሀቅ በእውነት ለመደራደር የ Nile River Basin Cooperative Framework ከፈረሙት ከብሩንዲ፣ ኮንጎ፣ ኢትዮጵያ፣ ኤርትራ ያው ታዛቢ ነው፣ hopefully ይፈርማል። ኬንያ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳ እነዚህ መፈረም መቻል አለባቸው። ፈርመዋል። ግብፅ ነው የሚጠበቀው። ሱዳን በነገራችን ላይ they're not happy። እንዳልኳችሁ 48 milliards of cubic meter ውሃ የ1959 November 8 የተፈረመው ለዛ ሲሰጥ ለጥ ያለ plain ሜዳ ያለው፣ ሰፊ የመልማት potential ያለው፣ ህዝብ ቁጥሩን በዛው ደረጃ እያደገ ላለው ለሱዳን ግን 4 milliards cubic meter ውሃ ነው የተፈቀደለት። ለዛ ነው ወደ 10 ሚሊዮን ዶላር አካባቢ የሚያወጣ በአልበሽር ዘመን እስካቫተሮች፣ ዶዘሮች፣ ገልባጮች ከፍተኛ ድጋፍ ተሰጥቶ የነበረው። ያንን ድጋፍ የበለጠ አቅበን የበለጠ ከሱዳን ጋር ያለን ግንኙነት የሚሄዱ፣ የሚነሱ፣ የሚወጡ ጠባብ elite ኦች ከዛም ከዚህም ሊፈጠር ይችላሉ። እሱን መከላከል ነው የሚጠበቅብን ማለት ነው። ዝሮ ዝሮ የግብፅ ቅዠት ነው። ግብፃውያን ከኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላህ ጋር ተደዋወሉ። የጅቡቲው ፕሬዚዳንት እዛ ሄደ፣ የሶማሊያው እዚህ መጣ፣ ከኬንያ ጋር እንዲህ አደረገ ወዘተረፈ የሚል እንደ ሀገር መብታቸው ነው። Sovereign ናቸው። እኛም መብታችን ነው ከሌላው ሀገር ጋር ማድረግ። ይሄ የ psychological warfare ከኦስማን ሳላህ ሳቤ ጋር ስልክ ተደዋወሉ የዚህ ምናምን ከጅቡቲ ጋር ለምሳሌ በጋዛ ጉዳይ ላይ ግብፅ አሁን ስብሰባ ታደርጋለች በጋዛ ጉዳይ። በዛ ምክንያት ለሁሉም የአረብ ሀገራት ስልክ እየደወሉ ነው፣ ለኳታር፣ ለኢራን ወዘተረፈ። So የግብፅ የውጭ ጉዳይ ሚኒስትር ከኳታር ጋር ተደዋወለ ወዘተረፈ የሚል ቅጥረኛው ባንዳ የ psychological warfare የተወሰኑት ተከፍለው ሆን ተብለው paid ናቸው፣ mercenary ናቸው። ሌላው ደግሞ ለስነ ልቦና ጦርነት አካል ዞሮ ዞሮ ሊያስፈራሩ በስነ ልቦና ጦርነት ሊከፍቱ ይችላሉ። የተከፈለው መስዋዕትነት ያ ሁሉ ተከፍሎ ነው ያለቀው። Already አሁን ሪባን መቁረጥ ነው የቀረው። እሱን ሪባን መቁረጥ አይደለም፣ እሱን delivery ተጠቅመን ሌሎች አሉ፣ ሌሎች የሚገነቡ በአባይ ወንዝም በሌሎች በገባሩ ላይ የሚገነቡ እነሱን ወደ ውጤት እንቀይራቸዋለን። አብራችሁኝ ሁኑ። አብራችሁ ስላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። ተጨማሪ መረጃዎች በምሽት ወደ እናንተ ይዤ ለመምጣት ሞክራለሁ። Thank you.